እንዴት ናቸው? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን አስሬ ዳን ጋር በመሆን እስከ 4 ሰዓት ድረስ የተለያዩ ርዕሰ ጉዳዮችን እያነሳን አብናችሁ ቆይታ እናደርጋለን። ትናንትና ምሽት በተደረገ የሊግ ካፕ ጨዋታ ቶተናም ሊቨርፑልን 1-0 በሆነ ውጤት አሸንፏል። መጨረሻ ደቂቃ ላይ የተቆጠረች ግብ ናት። ድራማዊ የሆነ ጨዋታ ነበር። በተለይ ደግሞ በሊቨርፑል በኩል የጨዋታውን ውጤት አምነው መቀበል ወይም ደግሞ እንዲቀበሉ ያላደረጋቸው አይነት ክስተት ተፈጥሮ ነበረ። ይህንን ጉዳይ እንመለከተዋለን። በሁለተኛ ቢጫ ካርድ ሊወጣ የነበረ ተጫዋች ነው። ከዛ ከጥቂት ደቂቃዎች በኋላ እንግዲህ ሄዶ ጎል ያስቆጠረውና ይሄ በሊቨርፑሎች በኩል ፍጹም ተቀባይነት እንዳልነበረው ትናንትና ምሽትም በ reaction ኣቸው ተመልክተን ነበረ። ይህንን ጉዳይ እናነሳዋለን። የመጀመሪያ ጨዋታ ነው። የመልስ ጨዋታ አንፊልድ ላይ ይኖረዋል። ሊቨርፑል አሁንም ይህንን ጨዋታ ለማሸነፍ ወይም ደግሞ ወደ ፍጻሜ ለማለፍ ትልቅ እድል አለው። ምክንያቱም በዚህ ዓመት እያሳየ ያለው ብቃት ይህንን ይናገራል። እንመለከተዋለን። ግን የአርኔ ስሎት ቡድን በዚህ የውድድር ዓመት ሁለተኛ ሽንፈት ነው። በኖቲንግሃም ፎረስት ከተሸነፈ በኋላ ሌሎች አቻ ውጤቶች ነበሩት፣ ነገር ግን ሽንፈት አልገጠመውም ነበረ። ትናንትና ይህንን ሽንፈት ከቶተንሃም ጋር በነበረው ጨዋታ እንግዲህ ይህ ሽንፈት ደርሶበታል፣ እናነሳዋለን። የራሽፈርድና ዩናይትድንም ጉዳይ እንደዚሁ የምንመለከተው ነው የሚሆነው። በዚህ የ January ዝውውር መስኮት የሚለያዩበት እድል ያለ ይመስላል። ለዚህ የቀረቡ ይመስላሉ። ምክንያቱም ከኤሲ ሚላን ጋር ድርድሮች የተደረጉ እንደሆነ መረጃዎች የወጡ ነው የሚገኙት። ከዛ ውጭ ግን በውሰት ዶርትሙንድም ይህንን ተጫዋች ማስፈረም ይፈልጋል የሚሉ መረጃዎች አሉ። ካደገበት ረጅም ጊዜ ከቆየበት ከዩናይትድ የመልቀቁ ነገር እውን እየሆነ የመጣ ይመስላል። ይህንንም ጉዳይ እናነሳለን። ከዛ ውጭ ግን የዚነዲን ዚዳንን ጉዳይ እናነሳለን። ሲጠብቀው የነበረውን የፈረንሳይ ብሔራዊ ቡድን አሰልጣኝነትን የሚረከብበት ጊዜ ብዙ ሩቅ እየሆነ የመጣ አይመስልም። እናነሳዋለን። ትናንትና የተሰማ መረጃ ነበር። አድማጮቻችን እስከ 4 ሰዓት ደግሞ ከኛ ጋር ስቆዩ በእነዚህ ጉዳዮች ላይ ያላችሁን ሀሳብ አስተያየት በፌስቡክ ገጻችን ላይ ልታጋሩ ትችላላችሁ። የምንመለከታቸው ነው የሚሆነው። እስከ 4 እንቆያለን። እንዴት አደርክ አሊስ?
በጣም ደህና ነኝ መሳ፣ እንደምን አደርሽ አንቺ?
አለን። በእነዚህ ጉዳዮች ነው ከአድማጮች ጋር የምንቆየው። አጋሮችም አሉን አብረውን የሚዘልቁት። የመጀመሪያውን ጉዳይ እንመልከት። ቶተናምን ከሊቨርፑል ጋር ያገናኘ የምሽቱ የሊግ ካፕ ጨዋታ በቶተናም 1-0 አሸናፊነት ተጠናቋል። ግን ደግሞ ብዙ ድራማዊ ክስተቶች የነበሩበት ጨዋታ ነበረ። በቀላሉ ሊቨርፑል ያሸንፋል የሚል ግምት ነበር። ነገር ግን ትናንትና ቶተናም ጠንካራ ሆኖ ነበር የቀረበው። ይህንን ጉዳይ እንመልከት። በሁለተኛ ቢጫ ካርድ በቀይ ከሜዳ መውጣት የነበረበት ልጅ ነው ለቶተናም ግቧን ያስቆጠረው። ይሄ ደግሞ ለሊቨርፑሎች ፍጹም ተቀባይነት ያልነበረው ነበር። ይህንን ጉዳይ እናንሳ።
የሊግ ካፕ ሁለተኛው የግማሽ ፍጻሜ የመጀመሪያ ጨዋታ ነው የተደረገው በለንደን። በሁለቱም ጨዋታዎች ላይ የገመትነው ውጤት አይመስለኝም የተመዘገበው። የባለፈው የከትላንት በስቲያውንም ጨዋታ አርሰናል በሜዳው ስለነበረ ያሸንፋል የሚል ግምት ነበር፣ ከኒውካስልም የበለጠ ጠንካራ ቡድን ስለሆነ። ነገር ግን ከገመትነው ውጪ ነው የሆነው። ደግሞ እንደምታስታውሹ ምሳ፣ ከ2 ሳምንት በፊት ሊቨርፑል ወደ ቶተንሃም ሜዳ መጥቶ 6-3 አሸንፎ እንዲያውም በጨዋታው ላይ ከነበረው ብልጫ አንጻር ከዛም በላይ በሆነ ሰፊ ውጤት ሊያሸንፍ ይችል ነበር ያልንበትና አሰልጣኙ ራሳቸው በዚህ ውድድር ዘመን ቢያንስ ከሜዳችን ውጭ ካደረግናቸው ጨዋታዎች መካከል ምርጡን ብቃት ያሳየንበት ነው ብለው ተናግረው ነበር። እንደገና ቶተንሃም በድጋሚ ግብ ጠባቂውንና ሁለቱን የመሀል ተከላካዮችን ዴስቲኒ ኡዶጊን ጨምሮ ደግሞ 10 ተጫዋቾች አልነበሩትም በህመም በጉዳት ምክንያት። ስለዚህ ሊቨርፑል ያሸንፋል የሚል ግምት ነበር። ስለዚህ በሁለቱም የሊግ ካፕ የግማሽ ፍጻሜ የመጀመሪያ ጨዋታዎች ከገመትነው ውጪ ነው የሆነው። ስለዚህ ጨዋታ ካነሳን ግን በጨዋታ ውስጥ በእኔ እምነት አሰልቺ ጨዋታ ነበር። በጣም ሊቨርፑልና ቶተንሃም ተጫውተው አሰልቺ ይሆናል የሚል ግምት አልነበር። ብዙ ጎል የምንጠብቅ ነበር። ቶተንሃም 1-0፣ የአንጅ ፖስቴኮግሉ ቶተንሃም 1-0 አሸንፎ ሲወጣ ብዙ ጊዜ አታይም። ወይ ካሸነፈም 4-3 ምናምን ነው የሚያሸንፈው፣ ወይ 3-2 ነው የሚያሸንፈው እንጂ ወይ ደግሞ ለይቶለት በደንብ dominate ካደረገ 4-1 ምናምን ሊያሸንፍ ይችላል የሆነለት ቀን እንጂ 1-0 የሚያሸንፍ አይነት ቡድን አይደለም። እንደገና ደግሞ የአርኔ ስሎት ሊቨርፑልም በጣም ጥብቅ የተከላካይ መስመር ያለው ቢሆንም ብዙ ጎል የሚያስቆጥር፣ ብዙ የ high scoring ጨዋታዎች ላይ ሲሳተፍ ያየነው ቡድን ስለነበረ እስከ 85ኛው ደቂቃ ድረስ 1-0 ሆኖ መቆየቱ አስገራሚ ነው፣ የሉካስ ቤርግቫል ጎል እስኪቆጠር ድረስ። ግን ይሄ የተቆጠረው ከዚህ ማለት ብዙ ክስተቶች ስላልነበሩት፣ አሁን በቀደም የኒውካስል እና የአርሰናልን ጨዋታ ስናነሳ ስለ ይሳቅ ማንሳት ይቻላል። በጣም ግሩም ወራትን እያሳለፈ ስለሆነ፣ ስለ አርሰናል እና በጨዋታ ውስጥ ስለነበሩት የጎል እድሎች፣ ስለ ኤክስጂው ከፍተኝነት፣ ስለ መከላከሉ ስህተት፣ ስለ ጉዳቶቹ፣ ስለዚህ ውድድር ዘመን የአርሰናል የጉዞ pattern ብዙ ለማንሳት ይመቻል። የትላንትናው ጨዋታ ብዙ ድራማ አልነበረው። ከዛ ጎል በስተቀር ያን ያህል ትልልቅ ድራማዎች አልነበሩትም። ሮድሪጎ ቤንታንኩር ተጎድቶ ነበር።
ረጅም ጊዜ ሜዳ ውስጥ ወድቆ ነበር። ያሰቅቅ ነበር ለነገሩ ሁኔታው። የመጀመሪያ አጋማሽ ካለቀ በኋላ 11 ደቂቃ ነው አርቢትሩ የጨመሩት። ስለዚህ ረጅም ተጨማሪ ሰዓት ነበር። ነገር ግን ጎሉ የተቆጠረበት ክስተት ከሱ ነው መጀመር ያለብን ብዬ አስባለሁ። የጨዋታው አብዩ ክስተት እሱ ነው። ጎሉ የተቆጠረው ከ20 ቀን በኋላ 19 ዓመት ብቻ የሚሆነው ሉካስ ቤርግቫል ከባርሴሎና ጋር ተፎካክረው ያስፈረሙት ለአራተኛ ጊዜ ብቻ ነው ጨዋታ የጀመረው። ግን በተጫወተ ቁጥር ትልቅ ተስፋ ያለው፣ ለምን ባርሳ ይህንን ተጫዋች ለማስፈረም እንደሻተ የሚያሳይ አይነት ተጫዋች ነው። በቀደምም በኒውካስል 2-1 በተሸነፉበት ጨዋታ በጨዋታው ላይ ግሩም ነበር፣ ግን ጎሉ ሲቆጠር የእሱን ኳስ ነው ጆኤሊንተን በእጁ የነካው። ስለዚህ አወዛጋቢ ክስተት ነበር። ስለዚህ ተጫዋቹ ብዙ ተስፋ ያለው ነው። ሁለት እድሜያቸው 18 ዓመት የሆናቸው ተጫዋቾች የመጀመሪያ አሰላለፍ ውስጥ ነበሩ፣ ሉካስ ቤርግቫል እና አርቺ ግሬ። ደግሞ የ21 ዓመት ግብ ጠባቂ ነበራቸው፣ አዲስ ያስፈረሙት ግብ ጠባቂ። ሰኞ ዕለት ነው የስራ ፍቃድ ያገኘው፣ work permit ያገኘው በእንግሊዝ ለመጫወት የሚያስችል፣ ኪንስኪ ይባላል። ከስላቪያ ፕራግ ያመጡት ግብ ጠባቂ ነው። ነገር ግን ይሄ ጎል ሲቆጠር አንደኛ ከዚህ ጎል መቆጠር 125 ሰከንድ በፊት ጥፋት አስቀድሞ ፈጽሞ የነበረው ተቀይሮ የገባው ሉዊስ ዲያዝ ላይ በፈጸመው ጥፋት ቢጫ ካርድ የተመለከተው እሱ ያከራክራል። ቢጫ ካርድም መመልከት አልነበረበትም ይሆናል። ነገር ግን ቢጫ ካርድ አሳይተውታል ስቱዋርት አትዌል የሚባሉት አርቢትር። ከዚህ እሱ ራሱ ካስቆጠረው ጎል 125 ሰከንድ አስቀድሞ ግን የሊቨርፑሉ ተከላካይ ኮስታስ ሲሚካስ ላይ ጥፋት ፈጽሞ ነበር። የመጀመሪያው ካርድ ያሰጠው ይሆናል። ሁለተኛው ግን በማያጠራጥር ሁኔታ ካርድ ያሰጠው እና አርቢትሩ ቢጫ ካርድ አልሰጡም። ቢጫ ካርድ አልሰጡም። ከዚህ ክስተት 125 ሰከንድ በኋላ ይኸው ተጫዋች፣ 2 ደቂቃ ማለት ነው፣ በ2 ደቂቃ ውስጥ ጎል አስቆጠረ ይሄው ልጅ። ስለዚህ ሜዳ ውስጥ መቆየት ያልነበረበት ተጫዋች ጎሉን አስቆጠረ እና ሊቨርፑል ተሸነፈ። ልክ ነው። ከአንድ ወር በኋላ በአንፊልድ ጨዋታው ይደረጋል። ሊቀለብሱት ይችላሉ። በአንፊልድ ሊቨርፑል ይህንን ውጤት ለመቀልበስ ያለው እድል በጣም ሰፊ ነው። በተለይ ቡድኖቹ አሁን ካሉበት የደረጃ መራራቅ አንጻር እና ደግሞ የሊቨርፑል ተጫዋቾች ላይ የመልስ ጨዋታ አለን የሚለው ስሜትም እንደሆነ አላቅም፣ ወይ በቀደም የማንቸስተር ዩናይትድ ጨዋታ ላይ ያየነው መቀዛቀዝ ወደዚህ ጨዋታም ቀጥሎ መጥቶ እንደሆነ አላቅም። ግን ሊቨርፑል ባለፉት ሁለት ጨዋታዎች ላይ የሊቨርፑል ደጋፊዎች የሚስማሙ ይመስለኛል፣ ጥሩ አልተጫወተም። ነገር ግን ጨዋታውን የወሰነው ክስተት እንዲህ አይነት አወዛጋቢነት ነበረው። በኋላ ሜዳ ውስጥ ቨርጅል ቫንዳይክ ራሱ ጨዋታው ከተጠናቀቀ በኋላ ወደ አርቢትሩ ሄዶ ሁለተኛ ቢጫ ካርድ ማሳየት ነበረብህ እያለ ሲናገር የ lip reader መሆን አያስፈልግም፣ ያስታውቅ ነበር second yellow card እያለ ሲናገር። ከጨዋታው በኋላም አሰልጣኝ አርኔ ስሎት ስለ አርቢትሩን በጥቂት ሲያናግሯቸው አይተናል። ግን ከተጠናቀቀ በኋላም ለብዙሀን መገናኛዎች ጉዳዩን ተናግረዋል እና ሊቨርፑል የተሸነፈበት ጎል ብዙ ተስፋ ያለው ታዳጊ ቢሆንም ነገር ግን ሜዳ ውስጥ በመቆየቱ እድለኛ በነበረው ሉካስ ቤርግቫል አማካይነት ነው። በኋላ አርኔ ስሎት ለቢቢሲ በሰጡት post match flash interview ላይ፣ ከጨዋታ በኋላ በሰጡት ቃለ ምልልስ ላይ ምን አሉ? አርቢትሩ ራሱ አልነገረኝም ለምን ቢጫ ካርድ እንዳላሳየው፣ ነገር ግን አራተኛው ዳኛ አስረድቶኛል። አራተኛው ዳኛ የሊቨርፑል የመልሶ ማጥቃትን advantage ለመስጠት ስል ነው ያላቆምኩት ጨዋታውን አለኝ። ግን 80 ሜትር ሩቅ ነበር ከቶተንሃም ጎል። ምን አይነት advantage ነው እሱ? 80 ሜትር ይርቃል። ሁለተኛ የትኛውም አሰልጣኝ በዛ ሁኔታ ውስጥ ቢጫ ካርድ የተመለከተ ተጫዋች ሁለተኛ ቢጫ ካርድ አይቶ ቢወጣ ነው advantage የሚሆነው እንጂ 80 ሜትር ርቆ ያለን የሊቨርፑል የመልሶ ማጥቃት መነሻ advantage ሰጥቼ ነው ማለት የሚሆን ማብራሪያ አይደለም አሉ። አንድ ሁለተኛ ጥፋቱ ሌላ ቢጫ ካርድ ሊያስመዝዝ ይችል እንደነበር የምታውቂው ኮስታስ ሲሚካስ ጎሉ በተቆጠረበት ቅጽበት በጉዳት ምክንያት ከሜዳ ውጪ ነው ነበር፣ ሕክምና እያገኘ ነው ነበር። አርቢትሩ ግባ ብለው ካልፈቀዱለት በስተቀር ወደ ሜዳ መግባት አይችልም። ያንን ፍቃድ አላገኘም፣ ከሜዳ ውጪ ነው የነበረው። ስለዚህ በዛ ቅጽበት ሊቨርፑል በ10 ተጫዋች ነው እየተጫወተ የነበረው። ያ በ10 ተጫዋች የመጫወቱ ምክንያት ግን የመጣው ሉካስ ቤርግቫል ኮስታስ ሲሚካስ ላይ በፈጸመው ጥፋት ምክንያት ሕክምና ለማግኘት ለጊዜው ከሜዳ ውጪ ስለነበር ነው። ሁለተኛ ራሱ ቤርግቫል መጨረሻ ላይ ጎሉ ሲቆጠር ኳሱን ያሸነፈው ዶሚኒክ ሶላንኬ ነበር ተቀይሮ የገባው። በቀደምም በማንቸስተር ዩናይትዱ ጨዋታ ላይ ጥሩ ያልነበረው፣ ከጉዳት የተመለሰ ተጫዋች ላይ የሚታይ የ fitness ችግር ያለበት የሚመስለው ኢቡ ኮናቴ እንደገና ሌላ የአንድ ለአንድ fight ን ተሸንፏል። ነገር ግን የበርግቫልን ሩጫ track ለማድረግ ነው ቨርጅል ቫንዳይክ ከቦታው ፈቀቅ ያለው። እንደገና በቀይ መውጣት የነበረበት ተጫዋች ነው። ስለዚህ ተያያዥ ውጤቶች ነበሩት። የአንድ ተጫዋች በጨዋታ ውስጥ መቆየቱ ብቻ ሳይሆን አንደኛ አርቢትሩ የሰጡት logic አስገራሚ ነው በእርግጠኝነት እና ደግሞ ትላንትና በእንግሊዝ እግር ኳስ ለመጀመሪያ ጊዜ አርቢትሮች ውሳኔ ካሳለፉ በኋላ ለምን ያ ውሳኔ እንደተላለፈ፣ በ VAR የሚወሰኑትን ውሳኔዎች በተመለከተ ማለት ነው፣ በትልቅ ስቴዲየም ውስጥ ባለ megaphone አርቢትሩ ራሳቸው ይናገራሉ። ለዚህ ነው ለምሳሌ የዶሚኒክ ሶላንኬ ጎል አስቆጥሮ ነበር፣ ተሻረ እና ስቱዋርት አትዌል ከጨዋታ ውጭ በመሆኑ ምክንያት ነው ጎሉ የተሻረው ብለው ለ mass ኡ ማስረዳት ነበረባቸው። በቴሌቪዥን ያለነው ሰዎች እናውቃለን። በስቴዲየም ያለ ሰው ግን አያውቅም። እኛ የምናያቸውን footage ኦች ማየት ስለማይችል እና ደግሞ እነዛ replay ዎች ብዙ ጊዜ በተለይ በዚህ ዓመት በተወሰነ መጠን መታየት ጀምረዋል እንጂ ከፍ ያለ ቁጣ ስቴዲየም ውስጥ ይቀሰቅሳል እየተባለ ስለሚፈራ እኛ ቤት ሆነን በምናይበት መንገድ ስቴዲየም ውስጥ ያሉ ተመልካች ያንን የቴክኖሎጂ experience ማድረግ አይችልም። እና አንድ ጥሩ ነገር ጠየቁ። አዎ ጥሩ ነው ይሄ። ፖስቴኮግሉ በቃ ጠልተውት ሊሞቱ ነው የ VAR ን ጉዳይ፣ ቴክኖሎጂን። እኔ እንግዲህ አውስትራሊያዊ ስለሆንኩ አላቅም፣ ለምንድን ነው በየጊዜው እግር ኳስ ውስጥ እንዲህ አይነት ለውጥ እንዲኖር የምትፈቅዱት አይገባኝም ብለው የእንግሊዝን ሕዝብ ራሱ እንደ ሕዝብ ነው የጠየቁት። ወግ አጥባቂ መሆን አለብን በአንዳንዶቹ ጉዳዮች ላይ። ለምሳሌ እኔና ባለቤቴ እንጠቀማለን ቴክኖሎጂ፣ ስልክ፣ ታብሌት፣ ግን ለልጆቻችን እንደ ልብ አንሰጥም። ምክንያቱም የ screen time limit ማድረግ አለብን። ቴክኖሎጂ ስላለ ብቻ ዝም ብሎ መቀበል ትክክል አይደለም ብለው አሁን እንደው ዳኛው ሲናገር ስቴዲየም ውስጥ መስማት ምን ደስ ይላል ምናምን እያሉ ነገሩን እንደማይወዱት ሲናገሩ ነበር። አርኔ ስሎት ግን መናገሩ ጥሩ ነው፣ ለምን ቢጫ ካርድ ለሉካስ ቤርግቫል እንዳልሰጠም ግን መናገር ነበረበት ስቴዲየም ውስጥ እንደዛ ከሆነ፣ ምክንያቱም ማብራሪያው ትክክል አይደለም ወይ በቂ ማብራሪያ አይደለም ወይም የትኛው ማብራሪያ ይሁን ግን ቢጫ ካርድ የጨዋታው ትልቁ የጥፋት ነጥብ ስለሆነ እሱ መብራራት ነበረበት የሚል አስተያየት ሰጥተዋል። እንግዲህ ይሄ 1-0 የተጠናቀቀ ጨዋታ አይደለም። 1-0 ሲጠናቀቅ ጎሉ የተቆጠረበት ቅጽበት አወዛጋቢ ስለሆነ ለዛ ነው ከዛ መጀመር የሚያስፈልገው። እና ሊቨርፑል ለ24 ጨዋታዎች ቅድም ምሳ በጠቀስሽው የኖቲንገም ፎረስት ጨዋታ በሁሉም ውድድሮች አንድ ጨዋታ ብቻ ነበር የተረታው። ከዚያ በኋላ 24 ጨዋታ ሳይሸነፍ ከተጓዘ በኋላ ተሸንፏል። በእርግጥ ይሄ የመልስ ጨዋታ ስላለው ሽንፈቱ በ context መወሰድ አለበት። የአንድ tie፣ የአንድ የደርሶ መልስ ጨዋታ የመጀመሪያ አጋማሽ ነው። ይሄ የመልስ ጨዋታ አለው በአንፊልድ። ለምሳሌ አርሰናል ወደ ሴንት ጄምስስ ፓርክ ሄዶ ማሸነፍ ከባድ፣ ኒውካስል አርሰናል ሜዳ ላይ መጥቶ ካሸነፈ አርሰናልም ኒውካስል ሜዳ ላይ ሄዶ ሊያሸንፍ ይችላል። ግን ከባድ እንደሆነ ግልጽ ነው። ይሄኛውም አሰልጣኝ ፖስቴኮግሉ ያው እስከዛ ከጉዳት የሚመለሱልን ተጫዋቾች ይኖራሉ፣ በተለየ ትጥቅ እንሄዳለን ወደዛ፣ ግን advantage ነው የመጀመሪያ አጋማሽ እንደሆነ ግን እናውቃለን ብለዋል። ይህንኑ ከጉዳት የሚመለሱላቸው ተጫዋቾች አሉ የሚለውን ነጥብ ራሳቸው አርኔ ስሎትም ተስማምተውበታል። ደግሞ የዝውውር ጊዜ ነው። ከአሁኑ ግብ ጠባቂ አስፈርመዋል። ከአሁኑ ትላንት bench ላይ ነበር አንድ ኮሪያ የክንፍ ተጫዋች አላቸው። ሌሎች ተጫዋቾችንም ሊያመጡ ይችላሉ። ራንዳል ኮሎ ሙዋኒን ይፈልጉታል ከሚባሉት ክለቦች መካከል አንደኛው ነው። ስለዚህ በዝውውርም ከጉዳት በሚመለሱላቸውም ተጫዋቾች በ form ም የተሻለ ሆነው ሊሆን ይችላል ከወር በኋላ የሚመለሱት። ያው በአንድ የደርሶ መልስ ጨዋታ መሀል በጣም ብዙ ርቀት ነው ያለው። አንድ ወር ያልተለመደ አይነት ርቀት ነው። ከ2 ሳምንት በላይ ብዙ የተለመደ አይደለም። አሁን አንድ ወር ነው ያለው። ብዙ ነገር ሊለወጥ ይችላል። ግን ዞሮ ዞሮ በአንፊልድ ሊቨርፑል ከቶተንሃም ለሊቨርፑል ብዙ ጊዜ ሰፋ ያለውን እድል እንሰጣለን። ለሁለተኛ ተከታታይ ውድድር ዘመን ለሊግ ካፕ ፍጻሜ ሊደርሱ የሚችሉበት እድል አሉ፣ አሁንም አላቸው። ስለዚህ ሽንፈት ቢሆንም ግን ሽንፈቱ በ context መወሰድ አለበት። በቡድን ውስጥ በሜዳ ውስጥ የታየው form የሚያሳስቡ ነገሮች እንዳሉት ሳይዘነጋ ማለት ነው። አርኔ ስሎት በእኔ በኩል ያልጠበቅኩትን አይነት ጠንካራ lineup ነው የተጠቀሙት። ከአሊሰን ጀምሮ እስከ ሞ ሳላህ ድረስ ኮስተር ላለ ከፍ ያለ ግምት ለሚሰጡት የፕሪምየር ሊግ ጨዋታ የሚጠቀሙበትን 11 ነው የተጠቀሙት። አሁን እንደምታውቂው በሚቀጥለው ሳምንት አጋማሽ፣ የሚቀጥለው ማክሰኞና ረቡዕ የሊግ ጨዋታዎች እንደገና ይደረጋሉ። ወደ ኖቲንግሃም ፎረስት ይሄዳሉ። በዚህ ውድድር ዘመን በፕሪምየር ሊጉ ብቸኛው ያሸነፋቸውን ቡድን ይገጥማሉ። ነገር ግን አንድ የገባኝ ነገር አክሪንግተን ስታንሊ ከሚባል ቡድን ጋር ነው የሚጫወቱት በኤፍኤ ካፕ። በእንግሊዝ አራተኛ ዲቪዚዮን 19ኛ ስፍራ ላይ ያለ ቡድን ነው። ስለዚህ እዛ ጨዋታ ላይ ብዙ ተጫዋቾችን ማሳረፊያ አይቀርም ብለው ስላሰቡም ሊሆን ይችላል።
በዚህ የውድድር ዘመን ብዙ የተጫወቱትን ተጫዋቾች በመጀመሪያ አሰላለፍ ውስጥ አካተዋል። ቨርጅል ቫንዳይክና ሞሐመድ ሳላህን ጨምሮ። ያው ትሬንት አሌክዛንደር አርኖልድ በቀደም ብዙ አነጋጋሪ የነበረው ተጫዋች፣ በጨዋታውም ውስጥ ከጨዋታውም በኋላ ቆይታውንም በተመለከተ ብዙ ያነጋገረው ተጫዋች ተጠባባቂ ወንበር ላይ ሆኖ ነው የጀመረው። ከዛ ውጭ ግን በጠንካራ የመጀመሪያ 11 ነው ወደ ጨዋታው የገቡት። በአንጅ ፖስቴኮግሉም በኩል ብዙ ጉዳትና ቅጣትም ቢኖር እሳቸውም እንግዲህ ካሏቸው ተጫዋቾች ጠንካራውን ቡድን መርጠዋል። አንቶኒን ኪንስኪ የሚባል ቼካዊ ግብ ጠባቂን ያስፈረሙት፣ ያው ጊግሊሞ ቪካሪዮም የእሱ ተተኪ የነበረው ፍሬዘር ፎርስተርም በጉዳት ምክንያት የሉም። በቀደም ሌላ ግብ ጠባቂ ነበር፣ ኦስቲን የሚባል ግብ ጠባቂ ነበር የተጠቀሙት። አሁን ደግሞ አዲስ ያመጡትን፣ ከቀናት በፊት ያስፈረሙትን እና ሰኞ ዕለት work permit ኡን የስራ ፍቃድ ያገኘውን አንቶኒን ኪንስኪን የመጀመሪያ አሰላለፍ ውስጥ አካተውታል። 20 አመቱ ብቻ ነው። ያንግ ሚን ሂዮክ የሚባል ወጣት ኮሪያ ተጫዋች አላቸው። እሱ ደግሞ ተጠባባቂ ወንበር ላይ ነው የነበረው። ጨዋታው በክስተቶች የተሞላ አልነበረም። በሁለቱ ቡድኖች በኩል በድምር የነበረው የኤክስጂ መጠን 2 ብቻ ነው የነበረው በሊቨርፑልም በቶተናም በኩልም። ስለዚህ የትልልቅ የጎል እድሎች ጨዋታ እንዳልነበር ማየት ይቻላል። ተቀይሮ የገባው ለምሳሌ ትሬንት አሌክዛንደር አርኖልድ አንድ የተለመደ የእሱ trademark volley አለ። በዛ ወደ ጎል የመታውን ኳስ ራዱ ድራጉሺን ከመስመር ላይ አጽድቶታል። ራሱ አሊሰን ቤከር የክራይፍ turn ን ሞክራለሁ ብሎ እዛው ስህተት ሰርቶ ግን ቤርግቫል ሊያስቆጥር የነበረውን ኳስ ቨርጅል ቫንዳይክ መጀመሪያ ተከላከለው። ከዛ በኋላ ግን ከኃይል ይልቅ ቴክኒክን ስለመረጠ ፔድሮ ፖሮ ቶተናምን ቀዳሚ ማድረግ የሚችልበት እድል ነበረው። ቅድም እንዳልኩት የሶላንኪ ጎል ተቆጥሮ ግን ከጨዋታ ውጪ ስለነበር ተሽሯል። ከዛ ውጭ ያን ያህል ብዙ ሙከራዎች የነበሩት አይደለም። ምናልባት ሙሐመድ ሳላህ ከአሌክሲስ ማካሊስተር ጋር የተሻለ ቢናበብ ኖሮ ማካሊስተር ወደ ጎል ለመምታት በሚያስችል ትክክለኛ ስፍራ ላይ ነበር። ግን በቀኝ እግሩ በማይመች ሁኔታ ከአስቸጋሪ angle ራሱ ሞ ሳላህ መታው። ግልጽ የጎል እድል አይደለም፣ ግን half chance ልትዩ ትችያለሽ። እንዲህ እንዲህ አይነት አጋጣሚዎች ነበሩ። ግን ጥርት ያሉ ብዙ ትልልቅ የጎል እድሎች የተፈጠሩበት፣ ኪንስኪና አሊሰን ብዙ የተፈተኑበት ጨዋታ አልነበረም። ኮስተር ያለ lineup ም ቢሆን እንግዲህ በእኔ እምነት በሊቨርፑል ተጫዋቾች በኩል የመልስ ጨዋታ አለው ብለው ስላሰቡ በሁሉም gear የተጫወቱ አልመሰለኝም። አንድ ምናልባት ለሊቨርፑል ደጋፊዎች አሳሳቢ የሚሆነው ግን አንደኛ አርኔ ስሎት ከመጡ በኋላ ሊቨርፑል ሁለት ተከታታይ ጨዋታ ያላሸነፈበት ጊዜ አልነበረም። አሁን በቀደም ከዩናይትድ ጋር አቻ ነው የተለያዩት፣ ትላንት በቶተናም ተሸንፈዋል። ስለዚህ ሁለት ተከታታይ ጨዋታ አላሸነፉም ማለት ነው። አሰልጣኙ ከመጡበት ጊዜ ጀምሮ ሁለት ተከታታይ ጨዋታ ሳያሸንፉ ተጉዘው አያውቁ። አጭር ጊዜ ነው ኃላፊነታቸው። ግን እኔ የሚያሳስበኝ ወይ ለሊቨርፑል ደጋፊዎች ያሳስባቸዋል ብዬ የምገምተው የበቀደሙ ጨዋታ አሰልጣኙ ከመጡበት ጊዜ ጀምሮ ካለፈው የውድድር ዘመን በተለይ ሊቨርፑል የሚለየው ጨዋታ የሚቆጣጠር፣ game control የሚያደርግ ቡድን ስለሆነ ነው። ከኳስ ጋር ሊሆን ይችላል ብዙ በራሳቸው ሜዳ ላይ እየተቀባበሉ ረጅም ጊዜ ያሳልፋሉ። ሀሳቡ ጨዋታ መቆጣጠር ነው። እያንዳንዱ የሊቨርፑል የኳስ ቁጥጥር የግድ በማጥቃት ማብቃት የለበትም የሚል መርሆ ስላላቸው አንድ፣ ሁለተኛ ግን ያለ ኳስም ጨዋታ መቆጣጠር ይችላል። የተጋጣሚ ቡድን ኳስ ተቆጣጥሮ ግን የረባ አደጋ እንዳይፈጥር ማድረግ ይችላል። ይሄ በዚህ ውድድር ዘመን በተደጋጋሚ ስለሳቸው ቡድን ካለፈው የውድድር ዘመን ቡድን መለየት ስናነሳ የምናነሳው control, control, control እንላለን። ያለፉት ሁለት ጨዋታዎች ላይ አሰልጣኙ የሚፈልጉት አይነት control የነበር አይመስለኝም። የባለፈው የማንቸስተር ዩናይትድን ጨዋታ ስናነሳው ነበር። አንዳንዱ የ in-game management ጉዳይ ነው። በቀደም እንዳነሳሁት 2-1 መምራት ከጀመሩም በኋላ የእሳቸው ሜዳ ውስጥ የነበሩ ተጫዋቾች በጣም ማጥቃት የሚፈልግ አሰልጣኝ የሚጠቀምባቸው 11 ተጫዋቾች ultra offensive ተጫዋቾች ነው የነበሯቸው። አራት የማጥቃት ተጫዋቾች ሞሳላ፣ ሉዊስ ዲያዝ ተቀይሮ ወጣ መሰለኝ እሱ ግን አራት የማጥቃት ዦታ እንዲህ እንዲህ አይነት የማጥቃት ተጫዋቾች ነበሯቸው። እሱ ነው አንዱ የበቀደሙ ጨዋታ ላይ ጨዋታውን በሚገባ እንዳይቆጣጠሩት አደረገው የምንለው። ግን የተለየ ነው። በተለይ አሰልጣኙ ከመጡበት ጊዜ ጀምሮ የርገን ክሎፕ ብዙ ጊዜ ቡድናቸው ጨዋታ ይቆጣጠር ነበር፣ ግን አንዳንዶቹ season ኦች ላይ እንደዛ አልነበረም እና የትላንትናውም ጨዋታ ብዙ የሙከራ ኤግዚቢሽን የነበረውም ባይሆን ግን የሊቨርፑል ያ sense of control፣ የቁጥጥር፣ ጨዋታውን ተቆጣጥሮታል የሚለው ስሜት ግን ባለፉት ሁለት ጨዋታዎች እንደ ቀደሙት ጨዋታዎች የነበረ አይመስለኝ። በጣም የሚያሳስብ ነው ማለት አይደለም፣ ገና ነው። ግን አንዳንድ የሚያሰጉ ነገሮች የነበሩ ይመስለኛል። አሰልጣኝ አርኔ ስሎት ትላንትና ሶስት ተጫዋቾች በአንድ ጊዜ ለውጠዋል። የሊቨርፑልን የማጥቃት ጥራት ለመጨመር ትሬንት አሌክዛንደር አርኖልድ፣ ሉዊስ ዲያዝ ና ዳርዊን ኑኔዝ በአንድ ጊዜ ነው የገቡት። በብራድሊ፣ ጋክፖና ዦታ ፈንታ መጠነኛ መሻሻል ነበረው፣ ግን ድራማዊ የሆነ መሻሻል ግን አልነበረም። የሊቨርፑል ማጥቃት የተሻለ cutting edge አልነበረውም። ቅድም ያነሳሁት የድራጉሺን እና ጨዋታው ሊያበቃ በተቃረበበት ጊዜ ራሱ ኑኜዝ ወደ ጎል የሞከረውና አዲሱ የቶተንሃም ግብ ጠባቂ አንቶኒን ኪንስኪ ያዳነው እነሱ ይመስሉኛል። ያን ያህል ትልልቅ የጎል እድሎች አልተፈጠሩበትም በሊቨርፑልም በኩል። የመልሱ ጨዋታ እንግዲህ ከአንድ ወር በኋላ ነው የሚደረገው። ለሊቨርፑል ዝግ ባለ፣ እኔ አሁን አንድ የገባኝ በሁለቱ ጨዋታዎች ላይ አንዳንዴ የሆነ ተጫዋች ሳይኖር ሲቀር እገሌ ስለሌለ ነው ማለት የተለመደ ነው። የሆነን ተጫዋች አንድም መቼስ ማብራሪያ መፈለግ ስላለብሽ ነው። ለምንድነው ሊቨርፑል ባለፉት ሁለት ጨዋታዎች ቀዝቀዝ ያለው ወይ ለምንድነው አርሰናል በማጥቃቱ ጥሩ ያልሆነው ብለን ስንል ኦዴጋርድ ስላልነበር ነው የምንልበት ወይ አሁን ሳካ ስለሌለ ነው የምንልበት ጊዜ አለ አይደለም። ልክ እንዲህ አይነት ነገር ይፈጠራል። አሁን ባለፈው የማንቸስተር ዩናይትድ የአማካይ ክፍል እንደዛ ደካማ በነበረበት ጊዜ ኡጋርቴ ስላልነበር ነው፣ ብሩኖ ስላልነበር ነው፣ የሆነ ያልነበረን ሰው እንደ ሰበብ ማቅረብ የተለመደ ነው። ግን በተለይ በ intensity በኩል ግን ባለፉት ሁለት ጨዋታዎች የማንቸስተር ዩናይትድ ጨዋታ ላይም አንስቼዋለሁ፣ የትላንትናውም ጨዋታ ላይም የዶሚኒክ ዞቦዝላይ አለመኖር የሚያጎድለው ነገር አለ። ሳላህን አይደለም፣ ቨርጅል ቫንዳይክን ያህል ወሳኝ አይደለም። ምናልባት በዚህ ቡድን ውስጥ ባለው ታክቲካዊ አስፈላጊነት የራያን ግራቨንበርግንም ያህል አስፈላጊ ላይሆን ይችላል። ነገር ግን በ intensity በኩል በየ3 ቀኑ በሚደረጉ ጨዋታዎች ላይ ከርቲስ ጆንስ ያንን ተመሳሳይ የ energy ጥቅም የሚሰጥ አይመስለኝም። ትላንትም እሱ ነበር ጨዋታው ላይ ጨዋታውን የጀመረው። በተለይ በ pressing በኩል እና በ pressing intensity በኩል ጉድለት ነበር በጣም። ባለፉት ሁለት ጨዋታዎች ይሄ ይስተዋል ነበር። በጣም ጥሩ season ነው እያሳለፈ ያለው ከርቲስ ጆንስ። እኔ ሶቦዝላይ ያለመኖር ግን አሁን የሚስተዋል መሰለኝ። እኔ እንዳልኩት ርዕስ ከሳች ተጫዋች አይደለም። ልክ እንደ ሳላህ አይነት ትልቅ ተጫዋች አይደለም። ለጎሎች ሊቨርፑል ሳላ ላይ ጥገኛ የሆነውን ያህል ለሌላው አገልግሎት ዶሚኒክ ዞቦዝላይ ላይ ያን ያህል ጥገኛ ላይሆን ይችላል። ግን ባለፉት ሁለት ጨዋታዎች ላይ ሊቨርፑል ቀዝቀዝ አለ ባልንባቸው ጨዋታዎች ላይ የዚህ ተጫዋች መጉደል የሚያጎድለው ነገር እንዳለ የሚያሳይ ነው። እንዲያውም ታስታውሽ እንደሆነ ቅድም በጠቀስነው ከ2 ሳምንት በፊት በሁለቱ ቡድኖች መካከል በተደረገው የፕሪሚየር ሊግ 6-3 ባለቀው ጨዋታ ላይ በሊቨርፑል ተጫዋችነቱ ምርጡን ብቃት ያሳየበት ጨዋታ ነበር፣ በዚሁ ሜዳ በተደረገ ጨዋታ ማለት ነው። አሁን ባለፉት ሁለት ጨዋታዎች ላይ አልነበረም እና ለሊቨርፑል በተናጠልም ካየሽ ከቨርጅል ቫንዳይክ በስተቀር ግሩም ነበር ትላንትና ቨርጅል ቫንዳይክ። በድጋሚ በተሟላ በብቃቱ ጥግ ላይ የነበረ ብዙ ተጫዋች ሜዳ ውስጥ የነበረ አይመስለኝም። እንዳልኩት የመልስ ጨዋታ መኖሩ የሚፈጥረው የሀሳብ መከፈል ሊኖር ይችላል። ሌላ እድል አለን የሚለው ስሜት። ስለዚህ ለምሳሌ ልክ እንደ ኤፍኤ ካፕ ወይም ከዚህ በፊት እንደነበሩት ዙሮች የአንድ 90 ደቂቃ ጉዳይ ቢሆን የበለጠ ከዚህ የተሻለ intensity እናይ ነበር። አሁን ብዙ pass ኦች ይበላሻሉ። እንዳልኩት pressing ኡ energy ጎድለው ነበር። ያ sense of urgency ደግሞ የሚሉት ሊቨርፑል ላይ የምታየው አንዳንድ ጊዜ በተለይ ጎል ማስቆጠር ሲኖርባቸው ያላቸው የጥድፊያ ስሜት ያ ሁሉም አልነበረም። ምንም እንኳ የመጀመሪያ አሰላለፉ አሰልጣኙ ኮስተር ብለው እንዳዩት ይህንን ጨዋታ የሚያሳይም ቢሆን ግን የሊቨርፑል የሜዳ ላይ performance ግን ኮስተር ያለ አልነበረም። 0-0 ቢወጡ ኖሮ መጥፎ አልነበረም። 1-0 ቢሆን ያን ያህል ትልቅ damage አልነበረም። ነገር ግን ከዚህ የተሻለ መጫወት እንደሚችሉ እናውቃለን። ቶተንሃምን በተመለከተ ግን ወጣት ተጫዋቾች ተጠቅመዋል። ትላንትና ተገደው ነው። አርቺ ግሬ 18 ዓመቱ ነው፣ አማካኝ ነው፣ ግን ተከላካይ ሆኖ ነው የተጫወተው። ሰሞኑንም እንዲያ እየተጫወተ ነበር። ስፔንስ፣ ጄድ ስፔንስ ያን ያህል ወጣት አይደለም፣ 24 ዓመቱ ነው። ለጥቂት ዓመታት እናውቀዋለን። አሁን ግን የቀኝ ተከላካይ እንጂ የግራ ተከላካይ አይደለም። የግራ ተከላካይ ሆኖ የተፋጠጠው ደግሞ በዚህ ውድድር ዘመን ምናልባት በአውሮፓ in form የሆነው ተጫዋች ሞሐመድ ሳላህ ያለበትን የሜዳ ስፍራ ነው የተጋፈጠው። ሉካስ ቤርግቫል ጨዋታው ሲጀመር ነፃ ሚና ያለው ከአጥቂው ዶሚኒክ ሶላንኬ ኋላ ያለ ተጫዋች ሆኖ ነበር ጨዋታውን የጀመረው። ነገር ግን ሮድሪጎ ቤንታንኩር ከተጎዳ በኋላ ራሱን ስቶ ነበር ሜዳ ውስጥ። በኋላ አንጅ ፖስቴኮግሉ መናገር ጀምሯል አሉ። ወደ ሆስፒታልም ሄዷል፣ ግን communicate ማድረግ ጀምሯል። እሱ ከተጎዳ በኋላ መጀመሪያ የማጥቃት ነጻነት ያለው እና የመጀመሪያው 10 12 ደቂቃም አካባቢ የቶተንሃም pressing እንደምትጠብቂው የተጋጋለ ነው የነበረው። ምናልባት ያ ጉዳት የተጫዋቾቹ ስሜት ላይ ዘለግ ላለ ጊዜ ጨዋታው መቋረጡም የጨዋታው momentum ላይ ችግር ፈጥሮ ሊሆን ይችላል። ነገር ግን ይህም ተጫዋች ቦታው መለወጥ ነበረበት። ወደ ኋላ ተስቦ ከኢቭ ቤሱማ ጎን መጣመር ነበረበት እና ቀይሮ ያስገቡት ተጫዋች ብሬናን ጆንሰን ነው። በብሬናን ጆንሰን ፈንታ ደግሞ እሱ ቀኝ ላይ ስለሚጫወት ወደ መሀል ተጠግቶ የነጻ አማካይነት ወይም የ10 ቁጥርነት ልበለው የዛን ኃላፊነት የሰጡት ለዲያን ኩሉሴቭስኪ ነበር። ኩሉሴቭስኪ ደግሞ ቀኝ ላይ ስለነበር የጀመረው ማለት ነው። በሊቨርፑልም በኩል በኋላ ያን ያህል ጉዳት አይደለም አሉ እንጂ ጃሬል ኳንሳም ተጎድቶ ነበር እና ቀይረው ያስገቡት ተጫዋች አማካይ ሆኖ የሚጫወተው ግን ባለፈው ከሳውዝሃምፕተን ጋር በነበረው ጨዋታ ተከላካይ አድርገው ያጫወቱት ዋታሩ ኤንዶን ነው። በኋላ የመጨረሻውን 10 ደቂቃ አማካይ ሆኖ ተጫወተ፣ ኢቡ ኮናቴ ከገባ በኋላና አሌክሲስ ማካሊስተር ከወጣ በኋላ። ስለዚህ በሊቨርፑል በኩልም እንዲህ አይነት ነገር ነበር። ስለዚህ ለቶተንሃም በተለይ ከተጠቀሙባቸው ተጫዋቾች ወጣትነት አንጻር ትላንትና የነበረው የቶተንሃም አማካይ እድሜ 24 ዓመት ብቻ ነው የነበረው። የተወሰኑ ተጫዋቾች እንደ ሰን አይነቶቹ ተጫዋቾች እድሜያቸው 32 ዓመቱ ስለሆነ የእነዚህ ተጫዋቾች መኖር የቡድኑን average እድሜ ከፍ አደረገው እንጂ ከሰን፣ ከሶላንኬና ከቤንታንኩር እንዲሁም ከኤቭ ቤሱማ በስተቀር የተቀሩ ተጫዋቾች በሙሉ እድሜያቸው 24 ዓመትና ከዛ በታች ነው የነበረው። ከእነዚህ አራት ተጫዋቾች መካከል ሰባቱ፣ ግብ ጠባቂ 21 ዓመቱ ነው። ፔንስ 24 ዓመቱ ነው። ግሬ 18 ዓመቱ ነው። ድራጉሺን 22 ዓመቱ ነው። ቤርግቫል 18 ዓመቱ ነው። ወጣቶች ናቸው። ኩሉሴቭስኪ 24 ዓመቱ ነው። ወጣቶች ናቸው። ኩሉሴቭስኪና አማድ ዲያሎ ለምሳሌ አንድ ላይ ነበሩ በአታላንታ። ያን ያህል ወጣት ናቸው ሁለቱም ተጫዋቾች። ስለዚህ በጣም ወጣት ቡድን ይዘው ነው ትላንትና ጨዋታውን ያሸነፉት። ግን ወጣት ተጫዋቾች ላይ ብዙ ጊዜ የማይታይ ዲሲፕሊን ነበረው። ብዙ ጊዜ የምናነሳው ዲሲፕሊን ማለት ታክቲካዊ ዲሲፕሊን ማለት ነው፣ እንደ በሰለ ቡድን መጫወት ማለት ነው። እና ትላንት ቶተንሃም ብዙ ጊዜ በአንጅ ፖስቴኮግሉ ቡድን ውስጥ የማናየው ይሄ ነገር ነበረው። ሁሉም አሁን የጠቀስኳቸው ወጣት ተጫዋቾች ግሩም ነበሩ። ቤርግቫል እድለኛ ቢሆንም ሜዳ ውስጥ መቆየቱ ግን በሁለት የተለያዩ ሚናዎች፣ የመጀመሪያውን 12 13 ደቂቃ ነጻ ሚና ያለው 8 ቁጥር ወይም 10 ቁጥር፣ ከዛ በኋላ ያለውን ጊዜ ጥልቅ አማካይ ሆኖ ከኤቭ ቤሱማ አጠገብ ተጫውቶ ለ18 ዓመት ተጫዋች የሚገርም ብስለት ነበር ያሳየው። ቴክኒካዊ ችሎታው የላቀ ነው። እኔ ለመጀመሪያ ጊዜ ማስታውሰው ባለፈው በነበረበት በሀገሩ በነበረበት ጊዜ ከሬንጀርስ ጋር መሰለኝ አንድ የዩሮፓ ሊግ ጨዋታ ላይ 30 ደቂቃ ተቀይሮ ገብቶ ሲቀረው የጨዋታው መልክ ሙሉ ለሙሉ ቀይሮት ነበር። ያው የአንዳንዶቹን ተጫዋቾች ተሰጥኦ ቶሎ መለየት ይቻላል። ልክ የሩኒን እንደለየ ነው ማለት ነው። ሩኒ እዛ የኤቨርተን ጨዋታ ላይ፣ የማንቸስተር ዩናይትድ ጨዋታ ላይ ነው መጀመሪያ ማስታውሰው ላይ ኤቨርተን እየተጫወተ፣ ግን በሳምንቱ ነው ያቺን ዝነኛ ጎል 16 ዓመት ሆኖ አርሰናል ላይ ጎል ያስቆጠረውና ከጨዋታው በኋላ ቬንገር በ30 ዓመት ውስጥ አሉ አንድ አንድ ጎል ማየት ይበቃቸው ነው። በ30 ዓመት ውስጥ እንዲህ አይነት እንግሊዛዊ ተጫዋች አላየሁም ማለት እዛቸው ግሌን ሆድልን ሁሉ እኮ አሰልጥነዋል። ጋስኮኝ ነበር በዛ ጊዜ። የአንዳንዶቹ ተጫዋቾች ክህሎት ወዲያው notice የሚደረግ ነው። ይሄ በሩኒ፣ በጋስኮኝ፣ በሆድል ወይ በሆነ ሌላ ትልቅ ተጫዋች ደረጃ ያለ መሆኑን አላውቅም፣ ገና ነው። ግን ያለ ምክንያት አይደለም ሌሎች ትልልቅ ክለቦችም የፈለጉት፣ ባርሰሎናም ከቶተንሃም ጋር የተሻማው ይህንን ተጫዋች ለማስፈረም። ችሎታው ግልጽ ነው። አርቺ ግሬ 40 ሚሊዮን የወጣበት ገና 18 ዓመቱ ቢሆንም ከሊድስ ሲመጣ በሌላ ባል በማይመች ቦታ አንዴ ዦታን አንዴ ኑኜዝን መጋፈጥ ነበረበት። ሳላህም ብዙ ጊዜ የመሀል ስፍራዎችን central areas ን ይዛል። እሱም በጣም ጥሩ ተጫውቷል። ቅድም የጄድ ስፔንስን ጉዳይ ሳነሳ ነበር። አንቶኒን ኪንስኪ ግብ ጠባቂ በቻምፒየንስ ሊግ ጨዋታዎች አይተነዋል። ግን አንድ ከፍሬዘር ፎርስተር የሚለየው ነገር ለምሳሌ ኳስ በእግሩ መጫወት ይችላል። እንዲያው አንዳንድ ቦታዎች ላይ ዘግየት ይላል። ሆን ብሎም ይመስላል የሚያዘገየው የሊቨርፑልን pressing ለመጋበዝና ልክ ብዙ ጊዜ ብራይተን ያደርገዋል እንደምንለው በዲዜርቢ ስር፣ ግን ሌሎችም ብሮን ሲቲም አርሰናልም ያደርጉታል። ግብ ጠባቂዎች ሆን ብሎ delay ያደርጋሉ። የቶተንሃም ደጋፊዎች ደግሞ በቅርብ ጊዜ ፍሬዘር ፎርስተር እየተሳሳተ ከኋላ እየተጫወተ ለመውጣት ሲሞክር ጎሎች ይቆጠሩ ስለነበር ስቴዲየም ውስጥ የሆነ የጭንቀት ስሜት እንደነበር በቲቪ እንኳን ማስተዋል ይቻላል። ግን በቴክኒኩ በጣም ጥሩ ነው እና የሊቨርፑልን pressing መሻገር የሚችል፣ bypass ማድረግ የሚችል pass ኦች ያቀብላል። በጣም የተረጋጋ ነው እና ሲመለምሉት በእግሩ በመጫወት ችሎታው እንደመለመሉት ግልጽ ነው። በሙከራ በማዳን በኩል ከዛ የኑኜዝ ሙከራ በስተቀር ያን ያህል ትልቅ ሙከራ አላዳነም። እሱም ጨዋታው ባለቀበት ጊዜ ነው። እነዚህ ነገሮች በቶተንሃም በኩል ጥሩ ነበሩ ሊባሉ የሚችሉ ናቸው። እንግዲህ ሊቨርፑል ግን በዳኝነቱ ምንም ጥያቄ የለውም እድለኛ አልነበረም። ከዛ ውጪ እንዳልኩት ቨርጅል ቫንዳይክ የኮንትራቱ ጉዳይ በጣም አነጋጋሪ የሆነው የትሬንት አሌክዛንደር አርኖልድ እና የሞሐመድ ሳላህ ጉዳይ ነው። መቼስ በተለያዩ ምክንያት አንደኛ ሳላህ ራሱ እየወጣ ስለ ጉዳዩ በግልጽ ስለሚናገር የትሬንት ደግሞ አንድም በቀደም አንድ የሚገርም ክርክር በስካይ ስቱዲዮ ውስጥ እያየን ነበር። በሮይ ኪንና ጋሪ ኔቪል የዩናይትድ ሰዎች ናቸው፣ ግን ዳንኤል ስተሪጅና ጄሚ ካራገርም ነበሩ እና በተለይ በዳንኤል ስተሪጅና በጄሚ ካራገር መካከል የነበረው ክርክር የሚያስደነግጥ tone ሁሉ ነበር። የቨርጅል ቫንዳይክ local ልጅ መሆን፣ ማነው የትሬንት አሌክዛንደር አርኖልድ local ልጅ መሆን፣ እዛው Scouser መሆኑ ሌላ ስሜት እንዳለው ይገባሻል። እንዲህ መልቀቁ ለምሳሌ ሳላህ ቢለቅ እንደ ከሀዲ አይቆጠርም። ቨርጅል ቫንዳይክ ቢለቅ እንደ legend ነው የሚቆጠረው። ትሬንትን በተመለከተ ግን ሌላ አይነት አስተያየት አለ። በቃ ለሊቨርፑል መጫወት የመጨረሻው ግብ ተደርጎ መቆጠር አለበት ይላል ጄሚ ካራገር ለ local ልጅ። እኔ እንደዛ ነኝ፣ ስቲቪ ጂ እንደዛ ነበር ይላል። ሌላ ነው ግን perspective እና ጋሪ ኔቪል ለምሳሌ ቤካም ሌላ አይነት ሰው ነበር። ማንቸስተር ዩናይትድ ብቻ የሚል አልነበርም። ዓለምን explore ማድረግ የሚፈልግ፣ አሁን ያለበት ሁኔታ ላይ ያለው ወደ ሪያል ማድሪድ ስለሄደ፣ ዓለምን ስላየ፣ ለሚላን ስለተጫወተ፣ ለፔዤ ስለተጫወተ፣ ለኤልኤ ጋላክሲ ስለተጫወተ ነው ይላል። በእነዚህ ምክንያቶች እና ደግሞ ሪያል ማድሪድም የዝውውር ጥያቄ ያቀረበ ስለተባለ ትሬንትን በተመለከተ ሌላ አይነት አስተያየት አለ። ብዙ የማይወራው የቨርጅል ቫንዳይክ ጉዳይ ነው። ራሱም አምበልም ስለሆነ ሊሆን ይችላል። በዝምታ ነው ስራውን የሚሰራው። የኮንትራቱ ጉዳይ በሚፈታበት መንገድ ይፈታል። ተስማምቶ ከፈረመ ጥሩ ነው፣ ካልሆነም አልሆነም። ግን ብዙ አቧራ እያስነሳ አይደለም ቨርጅል ቫንዳይክ እና ሜዳ ውስጥ የኮንትራቱ ጉዳይ በፍጹም እንደማይረብሸው ተጫዋች ነው እየተጫወተ ያለው። ትላንትም እንደዛ ነው ነበር። በጣም አስደናቂ ነበር ቨርጅል ቫንዳይክ። አንዳንዴ ደግሞ የሆነ ሲጫወት ያው 32 ዓመቱ አይደለ፣ በቅርብ ጊዜ 33 ዓመት ይሆነዋል። ስለዚህ የተወሰነ ፍጥነቱ ሊቀንስ ይችላል ብለሽ ትያለሽ ይመስላል አንዳንድ አጋጣሚዎች ላይ። ግን አንዳንዴ ደግሞ ምሳሌ የሆነ አንድ ቦታ ላይ sprint ያደረጉ ነበር ከብሬናን ጆንሰን ጋር። ጆንሰን ፈጣን ነው በጣም፣ እኩል ነው የሚፈጥነው ከሱ እኩል። ሲያስፈልግ የ sprinting ችሎታው የመፍጠን ችሎታውም አለ እና እንዲሁ በጎ ነገሮች አሉት። ኤንዶ ተከላካይ ከሆነ በኋላ ጥሩ ተጫውቷል። የመልሱ ጨዋታ ግን አለ። ቨርጅል ቫንዳይክ ገብቼ ለዳኛው ነግሬዋለሁ ፊት ለፊት፣ ተሳስተሃል፣ አልተሳሳትኩም ብሎ ነው የሚያምነው እሱ አለ። ተሳስተሃል ብዬ ግን ነግሬዋለሁ፣ ግልጽ ነው አለ። ያው የዳኝነቱን ውሳኔ በተመለከተ ማለት ነው። ከሞላ ጎደል ጨዋታው በጥቅል መልክ ይሄንን ይመስል ነበር። ያን ያህል ትልልቅ የሚያነጋግሩ በርካታ ድራማዎች የተፈጠሩበት አይደለም። ለዚህ ነው ጎል የተቆጠረበት ሁኔታ እና በዚያ ዙሪያ ያለው ውዝግብ ከዚህ ጨዋታ በኋላ ገነን ብሎ የተነገረው ነገር የሆነው 125 ሰከንድ ነው። ሁለተኛ ቢጫ ካርድ ሊያይ ይችል በነበረበት ቅጽበትና ጎሉን ባስቆጠረበት መሀል የነበረው። እንግዲህ የመጀመሪያው ላይ ቢጫ ካርድ ማየት አይገባውም ነበር ከሆነ እሳቸው እሱ ደግሞ አይደለም ያሉት። ስለዚህ ሁለተኛው ላይ መራራት ነበረብኝ አይደለም ያሉት። በቃ advantage መስጠቴ ነው ለሊቨርፑል አሉ። እርግጠኛ አይደለሁም ከ80 ሜትር ምን ያህል advantage እንደሚሆን። ብዙ ጊዜ የመጨረሻው 40 ሜትር ላይ ቢሆን አንድ ነገር ነው። ገና የሊቨርፑል የመልሶ ማጥቃት መነሻው ላይ የግራው full back ነው ኳስ የያዘው እና እሱ ነው የሊቨርፑል ሰዎችን ቅር ያሰኛቸው። እንግዲህ የመልሶ ጨዋታ ከወር በኋላ ይደረጋል። ግን ለጊዜውም ቢሆን advantage ስፐርስ።
አዎ፣ የመልሱ ጨዋታ የሚጠበቅ ነው የሚሆነው። አንፊልድ ላይ ስለሚደረግ ደግሞ ጨዋታው ለሊቨርፑል ቀላል ያደርገዋል ነገሩ። እናያለን። እስኪ ከወር በኋላ የሚደረገውን ጨዋታ እንቀጥላለን። አድማጮቻችን አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ።